አነጋጋሪውና አወዛጋቢው ኡስታዝ አደም አሁንም ሌላ አጀንዳ ይዞልን መጥቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ኢትዮጵያውያን ሀገር ውስጥም ያላችሁ ውጭም ያላችሁ ሰላምታዬ ይድረሳችሁ ብያለሁ። ያላህ ሰላምና እዝነት ይድረሳችሁ እያልኩኝ ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። አቡ ቢላል ሚዲያ አዲስ ቻናል ነው። Subscribe አድርገው ቤተሰብ ይሁኑ። በሳምንት ሁለት ቪዲዮዎች ወደ እናንተ ጠቃሚ መረጃ ናቸው ብዬ ያሰብኳቸውን ይለቀቅላችኋል ማለት ነው። Subscribe ታደረጋችሁ ደግሞ በየቀኑ የሚመጣው ቪዲዮ ይደርሳችኋል። ዛሬ ኡስታዝ አደም እንግዲህ በሰሞኑ ሌላ አጀንዳ ስለ ዘፈን ሀላል ነው ስለሚለው አጀንዳ ነበር። ደግሞ ሌላ ሂጃብ ለነብዩ ሚስቶች ብቻ ነው የተፈቀደው እያለን ነው። ሱብሃንአላህ። እኔ በጣም የሚያጅበኝ ዛሬ እህቶቻችን ዲናቸው ላይ ያሉት ከሰይጣን ጋር እየታገሉ አላህን ፈርተው ቀጥተኛውን መንገድ ለማግኘት በሚፍጨረጨሩበት ሰዓት እንደኔ ያሉ ደግሞ ካላህ የተንሸራተቱ እህቶች ደግሞ የሚመልሳቸው አጥተው ካላህ መንገድ ወጥተው ራቁታቸውን እስከመሄድ የደረሱበት ዘመን ላይ ባለንበት ዘመን ሂጃብ ላንቺ አይደለም ለነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ብቻ ነው የተፈቀደው ብሎ አሁንም ህዝቡን እያምታታው ነው። ላኢላሀ ኢለላህ። እና ይሄ ሰው ምን እንደው አላማው ባይገባኝም ከመጀመሪያ ካወቅኩት ጀምሮ እስካሁን ይህን ጥፋት እስከሚሰራ ድረስ ጠለቅ ብዬም እኔ በእርግጥ የእሱን ዳዕዋ አላዳምጥም፣ ግን በዛን ሰዓት ደህና መስሎኝ ነበር ማለት ነው። ለካ ከላይ ልብስ ለብሰን ስንሄድ ሰው እንመስላለን እንጂ ውስጣችን ሌላ ነገር ነው ያለው ማለት ነው። ስለዚህ ይሄ ሰው ማንም ሳያውቀው አላማው ምን እንደው ሳይታወቅ ህዝቡን ለማጥመም እየሰራ ነው። ስለዚህ በ social media ላይ ወጥቶ ሂጃብ አንቺን አይመለከትም እያለ ጥሪ እያደረገ ነው። ዛሬ መንግስት በትምህርት ቤት ሂጃብ ለማውጣት ትኩረት አርጎ በሚፍጨረጨርበት ሰዓት እንዲሁም የሙስሊም እህቶቻችን ሂጃብ መልበስ ስንቶቹ ትኩረት ስቧቸው የእህቶቻችንን አለባበስ ለማስወለቅ በሚታገሉበት ሰዓት እሱ ጭራሽ ከጎን ለጠላቶቻችን እንኳን ደስ አላችሁ ብሎ መጥቶልናል። ታዲያ ይሄ ሰው ምንድን ነው ትሉታላችሁ? አሁንም ዘፈን ሐላል ነው ብሎ እንደሚከራከረው ሁሉ በሂጃብም አንቺን አይመለከትም እያለ እየተከራከረ ነው። ማስረጃ አለኝ እያለም በ social media ማለት ነው በተለያዩ በራሱም ቻናል እንዲሁም በተለያዩ ቻናሎች ግብዣ እየተደረገለት ማለት ነው እየገባ እሱ እህቴን አይመለከትም፣ እህቶቻችንን አይመለከትም፣ በነቢዩ ዘመን ለሚስቶቻቸው ብቻ ነው የተፈቀደው እያለ አሁንም እየተከራከረ ነው። ስለዚህ በዚህም ጉዳይ አሁንም ኡስታዞች ለማያውቅ ወይም ደግሞ የእሱ ንግግር እውነት መስሏቸው በደንብ ለማይረዱ ሰዎች ጋር ይደርስና ማህበረሰቡ ሙስሊሙ ማህበረሰብ እንዳይበከል ብለው በማሰብ ጊዜያቸውን መስዋዕት አድርገው ሰዓታቸውን መስዋዕት አድርገው ከስር ከስር እየሄዱ መልስ እየሰጡ ነው ማለት ነው። ነገር ግን እሱ በእንደዚህ አጀንዳ አምጥቶ በአሁኑ ሰዓት ምን እንደፈለገ ባይገባኝም ኡስታዞቻችንን እንዲጠመዱ አድርጓቸዋል። ሌላ ስራ መስራት እንዳይችሉ በዚህ ተጠምደዋል። ይሄ ሰው ግን ምን አስቦ እንደው ባላቅም አላህና እሱ ብቻ ናቸው የሚያውቁት። ነገር ግን ይሄንን ሰው የሚናገረው ሁሉ እውነት አድርጋችሁ እንዳታስቡ እህቶች ማለት ነው። ሙሉውን የእሱን ንግግር በራሱም ቻናል ሆነ እንዲሁም የኡስታዞችን መልስ ሆነ የተናገሩትን ንግግሩን ሙሉ ማለት ነው ከዚህ ቪዲዮ ስር link ኡን አስቀምጥላችኋለሁ። እዛ እየገባችሁ መስማት ትችላላችሁ። እኔ በዚህ ቪዲዮ ንግግሩን እያመጣው ቆረጥ ቆረጥ እያደረኩ react እንዳልሰራበት በ image የመጣሁት ማለት ነው። Copyright ዩቲዩብ እንዳይዘኝ ነው። ከዚህ በፊት አንድ ቻናል ስለዘጋብኝ ዛሬ ንጹህ የራሴ ቪዲዮ በራሴ ሀሳብ መስራት ስለፈለግኩ ነው። ግን በ image አምጥቼ የራሴን አስተያየት እየሰጠሁ ነው ማለት ነው። እኔ ግን የእሱን ንግግሮች ሙሉ በየ ቻናሎቹ በየተናገረበት ሚዲያ እየገባሁ ስላዳመጥኩ ከዛም ተነስቼ የራሴን ሀሳብና አስተያየት እየሰጠሁ ነው። እናንተም ይሄንን ሀሳብ የደረሳችሁ ሁሉ እንዲሁም ከዚህ በፊት እሱ የተናገረው ያልሰማችሁ ሁሉ እህቶችና ወንድሞች ከዚህ ስር link አስቀምጥላችኋለሁ፣ ያንን እያዳመጣችሁ መረዳት ትችላላችሁ። ዋናው ቁም ነገሩ ግን የዚህ ሰው ንግግር እውነት የሚመስላችሁ እህቶች ወንድሞች ተጠንቀቁ ማለት ነው። በሐሰት ነው ህዝቡን ወደ ጥመት እየጠራ ያለው። የዚህ ሰው ዓላማ ግን ከዚህ በፊት ብዙዎቹ ሲመሰክሩለት በጥሩ ስራ እንደሚሰራና እንዲሁም በተለያዩ ኸይር ስራዎች ድርጅት ላይ እንደሚሳተፍ ነበር የምናውቀው ነው ያሉት። ዛሬ ግን ማለት ነው ምን እንደነካው ባላቅም የዚህን ኡስታዝ ማንነት እንዲታወቅ ያደረገውና አንዲት ቀን ወጥቶ በሚዲያ የተነፈሳት ነገር ምስቅልቅሉን አውጥታበታለች። ምስቅልቅሉን ትታወጣበት ያቺ ቀን ማለት ነው ያው እሱም ደግሞ ከስራው እንዲባረር ሆኗል። እሱም ደግሞ ሙስሊሙን ማህበረሰብ ምስቅልቅሉን እያወጣው ነው ማለት ነው። ታዲያ ይሄ ሰው አላህ ሂዳያ ይስጠውና የዚህ ሰው ንግግር ገጠሩ ማህበረሰብ ጋር ማለት ነው የኔ ቢጤ ስለ ዲን በጣም ጠለቅ ብለው የሚያውቁት ጋር ቢደርስ ስንት ሰው እንደበከለ አስቡት። የዚህ ሰው ያልሆነ አጀንዳ አምጥቶ ኡስታዞችን በሰዓታቸውን እየበላ መስዋዕትነት እንዳረጉ ያሉበትን ሰዓት ማለት ነው። በሌላ ለሙስሊሙ ሌላ ትምህርት ተደራሽነት ቢሆን ኑሮ አስቡት ብዙ ሰው ይቀየር ነበር። የዚህ ሰው ዓላማ ምን እንደው ባይገባኝም እሱ ባመጣው አጀንዳ ህዝቡ ከሚጠመድ ይልቁን እውነት ለሙስሊም ዓላማና ለሙስሊሙ ማህበረሰብ የሚቆረቆርበት ከሆነ የገጠሩ ማህበረሰብ እናቶች፣ ወንድሞች፣ እህቶች የኔ ቢጤ ሰዎች ማለት ነው በሽርክ እየተጨማለቁ ነው ያሉት። እነዛን ሰዎች ዳዕዋ ቢያስደርግላቸው ወይም እነዛን ሰዎች ወደ ቢጣራ የተሻለ ነገር ነበር። ነገር ግን እሱ ባልሆነ ነገር ሀሳብ አምጥቶ ሂጃብ አንቺን አይመለከትም እያለ እህቶችን ወደ ጥመት እየጠራ ነው ማለት ነው። እንዲሁም እህቶቻችንን ሂጃብ አውልቁ ተብሎ እህቶቻችን ሂጃብ አውልቁ ተብለው ጥላቶቻችን እያሰፈሰፉ ባሉበት ዘመን የራሳችን ሰው በራሳችን በዲን አስተማሪ ነው ብለን ያውቃል ብለን ባሰብነው ሰው እንደዚህ አይነት ሂጃብ አንቺን አይመለከትም ብሎ መጣራት ይሄ ለጠላቶቻችን ትልቅ መንገድ መክፈት እንዲሁም የእንኳን ደስ አላችሁ ጥሪ ካልሆነ በስተቀር እውነት ለእህቶች አዝኖ ወይም ተቆርቁሮ አይመስለኝም። እንደውም እህቶቻችን ተሸፍነው ሲሄዱ እኮ እንዴት እንደሚያምርባቸው ውበት እንዳላቸው ራሳቸው ሌሎች ሃይማኖት ተከታይ ወንድሞቻችን እህቶቻችንም ይመሰክራሉ። ነገር ግን ትምህርት ቤት ላይ ሂጃብ አውልቁ የሚለው ክርክር እስካሁን ጥያቄው መልስ ባያገኝም እዛ እህቶቻችን መብታቸው እየተጣሰ ያለበት ዘመን ላይ ነን። ታዲያ እኛ መብታችንን ለማስከበር እየታገልን ባለንበት ዘመን እንዲሁም እህቶቻችን ከሰይጣን ጋር እየታገሉ ዲናቸውን በአላህ መንገድ ቀጥ ብለው እንዲሄዱ እየታገሉበትና እየተፍጨረጨሩበት ባለበት ዘመን እሱ ግን ሂጃብ አንቺን አይመለከትም እህቴ፣ የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ብቻ ናቸው የተፈቀደላቸው ብሎ አጀንዳ ይዞ መጥቶ ህዝቡን በሌላ ርዕስ ከቶ እያምታታው ነው። ታዲያ ውድና የተከበራችሁ ሀገር ውስጥም ያላችሁ ውጭም ያላችሁ እህቶች ወንድሞች፣ የዚህ የሰውን ንግግር እንዳልኳችሁ መጀመሪያም ላይ ስገባ ንግግሬ እንዳስቀመጥኩላችሁ ሙሉ ማለት ነው። እሱም የተናገረውን ኡስታዞችም ለዚህ ንግግሩ መልስ የሰጡበትን ከስር ከስር የተለያዩ ዳኢዎች፣ ዑለማዎች፣ ትልልቅ ኡስታዞች እንዲሁም ወጣቶች ማለት ነው መልስ የሰጡበት ከዚህ በታች ቪዲዮውን የእነሱን link አስቀምጥላችኋለሁ፣ ከዛ መረዳት ትችላላችሁ ማለት ነው። ነገር ግን በጣም ደስ የሚለውና በጣም እሱ ለፈጠረው ስህተት በጣም የሚያረካ መልስ የሚሰጡ ኡስታዞች፣ ዳዒዎች፣ ወንድሞች መፈጠራቸው በጣም ድንቅ ተአምር ነውና እሱ በሰራው ስህተት ግን የመልስ ምት ብዙዎቹ እየሰጡት ይገኛል። እሱ አሁንም ግን አልሞት ባይ ተጋዳይ እንደሚባለው ዝም ብሎ በደረቁ እየተከራከረ ነው። እኔ ግን ደግሜ ደጋግሜ ይህ ሰው እንደተሳሳተ ያውቀዋል፣ ስህተትም እንዳለበት ይረዳል። ግን ነፍስያ ናትና ይቅርታ ላለመጠየቅ፣ ተሳስቻለሁ ላለማለት በነፍሰ ደሙ እየተከራከረ ያለ ሰው ነው እንጂ እውነት ማስረጃ ኑሮት አይደለም። የሚያመጣው ማስረጃ ራሱ ምንም የሌለ፣ ኡስታዞች ይሄ ነው ማስረጃ ብሎ ሲያቀርብ እነሱ መልስ ሲሰጡት ምንም ከዲነል ኢስላም ጋር የማይገናኝ ማለት ነው። አንዳንዴ ለእሱ ብቻ የወረደለት ኪታብ ወይም ቁርአን አለ እንዲህ ያስብላል፣ እውነት ለመናገር ማለት ነው። ስለዚህ ዛሬ በዚህ በፎቶ አስደግፌ ወይም በ image ያመጣሁላችሁ መቼም የዚህ የሰው ንግግር ሰሞኑን አወዛጋቢ እንደሆነ ሁላችሁም በ social media ያላየ አለ ብዬ አላስብም። ያላያችሁ ካላችሁ ደግሞ ከዚህ በታች የተለያዩ social media ወይም ደግሞ የተለያዩ ቻናሎች ላይ ገብቶ ያወራቸውንና እንዲሁም የተለያዩ social media ያላቸው ኡስታዞች፣ ዑለማዎች የመልስ ምት የሰጡበት ቪዲዮዎች ስብስብ ከዚህ በታች link ኡን አስቀምጥላችኋለሁ ማለት ነው። እኔ የራሴን ሀሳብ እና አስተያየት በዚህ በሰው ጉዳይ ማለት ነው አስመልክቶ ለመስጠት የፈለግኩትን ነው እንግዲህ እኔ በዚህ ይዤ የመጣሁት። እህቶች ወንድሞች፣ እንዳልኳችሁ ይሄ ሰው ማለት ነው በሰራው ስህተት አምኖ እንዲሁም የፈጠረው ውዝግብ ስህተት ሰርቻለሁ ይቅርታ ብሎ ከራሱ ጋር እስካልተመለሰና ህዝቡን ይቅርታ ለፈጠርኩት ስህተት ብሎ እስካልተመለሰ ድረስ እንዲሁም በቀጥተኛው መንገድ በዲነል ኢስላም ባዘዘው መንገድ መጥቶ ማስተማር እስካልጀመረ ድረስ የዚህን የሰው ትምህርት እንዳትከተሉ ማለት ነው። እህቶች ወንድሞች፣ ይህን ላሳስባችሁ ነው ማለት ነው። ውድና የተከበራችሁ ሀገር ውስጥም ያላችሁ ውጭም ያላችሁ ኢትዮጵያን ወገኖቼ ሁላችሁም ባላችሁበት አላህ ይጠብቃችሁ እያልኩኝ ይህ ቻናል አዲስ ነው። በመሆኑም ቻናሉን subscribe በማድረግ ቤት